ለምንድን እንደዚህ የምታይ?
ግራ ገብቶኝ ነው። እየተመላለሽ ደጋግመሽ አይተሽናል። አሁን ደግሞ ሰው ሁሉ ወደ ቤት እየሄደ ነው አይደል?
ደክሞሃል አይደል?
ደህና ነኝ።
ለምንድን ነው ማላወራሽ? አወራሻለሁ። ወደሽ ነው?
በግድ ታናግሪኛለሽ?
አዎድ።
እናያለና። አንቺ ግን ትንሽ አታፍሪ?
ለምን አፍራለሁ? አልሰረኩ።
ሚስጥር ብዬ ነገርኩሽን ለማየ ትነግሪያታለሽ?
የእናቴ ህመም በአንቺ ምክንያት የተባባሰ ይመስልሻል? አይምሮሽን ሰላም ይነሳሻል? ህሊናሽን ይወቅስሻል?
በእናትህ እንደዚህ አትበል። ምናልባት ጥፋት አጥፍቼ ሊሆን ይችላል። ለእናትህ ህመም መባባስ ግን ተጠያቂዋ እኔ አይደለሁም። ህሊናዬም በጥፋተኝነት ስሜት አይወቅሰኝም። በቃ ልረዳህ ነው፣ ላግዝህ ነው።
ታያቸዋለህ እነዛን ሰዎች ቀስ ብለህ ያቸው።
እሺ አየኋቸው።
እኔን ተከታትለው የመጡ ናቸው።
አስታውስኳቸው። ማለት አንቺና ልጅሽን አደጋ ውስጥ ሊከቱ የሚፈልጉ ሰዎች ናቸው።
እህትሽ ሕዝቅያስ ደህና ናት?
ደህና ናት። አሁን በጣም ተሽሏታል።
ታዲያ ይህን Rubik's Cube ስትጫወቺ መሀሉን ብቻ የምታስቢ ከሆነ ሁሉንም ታጫለሽ።
ቤቷን በርብረናል። ከነ ልጇ ከነ ሞግዚቷ ነው የጠፋችው።
የልጇን አባት አናገራችሁት?
መቼ ነው የሆነው ይሄ ነገር?
መቼ እንደሆነ አላውቅም፣ ግን ጠፍታለች። ልጇና ሞግዚቷን ይዛ ነው የጠፋችው።
ሊሆን አይችልም። በፍጹም ሊሆን አይችልም።
ሆኗል። ከነ ልዑል ሰዎች ነው የሰማሁት። ይህ ማለት ደግሞ እርግጠኛ ነሽ ማለት
እዚህ ልትቆይልኝ ትችያለሽ እስከ ማታ?
ለምን? አንቺ ከፈለግሽ ምን ችግር አለ? እቆይልሻለሁ።
ወደ አንቺ ጋር እየመጣ ነበር እኮ።
ምነው በሰላም?
የጆንዬ እናት ውጤት ከደረሰ ብዬ።
አይገርምሽም? እሳቸውን ውጤት runner ይዞልኝ መጥቶ ነበር።
እሺ።
Weird ስለሆነብኝ recheck ለማድረግ ላብራቶሪ ሄድኩ።
ምንድን ነው? ምን ተፈጠረ?
Confusing። ባለፈው normal case ነበር። UTI infection ነበረ። ከዛ መድኃኒት አዝዤላቸው እየወሰዱ ነበር።
አይ ነው። እሺ። እና አሁን ምን ተፈጠረ?
እኔም ግራ የገባኝ እሱ ነው። ይኸውልሽ creatinine 12.9፣ ፕሮቲን 9++።
እንዴ እንዴት?
እኔም ግራ ገብቶኛል። ጆይንን ጠይቄው ነበር። Maybe ሽንታቸውን ይቋጥራሉ or ደግሞ መድኃኒቱን በአግባቡ አልወሰዱ።
እና ጆኒ ያውቃል ይሄን?
ስነግረው እንደውም ተቆጣኝ። እኔ ተከታትሎ መድኃኒቱ እየሰጣቸው እንደሆነ ነው የማውቀው።
ሳሪ፣ ይሄ ነገር እኮ ወደ kidney failure ሊያመራ ይችላል። እናቱ ምን ያህል እንደሚወዳቸው ታውቂያለሽ። እኔ አሁን ምንድን ነው ማድረግ ያለብኝ? ቆይ ሳሪዬ፣ የሻይ ሰዓቱን እንኳን እኮ አይወጣም። እሳቸው ስር እኮ ነው ቁጭ ብሎ የሚውለው።
አንቺም ተክተሽው አድረሽ ነበር አይደል?
ምን ላድርግ ታዲያ? እንደ አይሞት ብቻውን።
ማድረግ ግን አስፈላጊ አልመሰለኝም። እኛው እናወጣለን፣ እኛው እናደርሳለን። ሙሉጌታ የለም?
ሙሌ፣ ዶክተር ትፈልጋለች። አንዴና
Hi ሙሉ።
አይ።
ይህን ውጤት expect ካደረግኩት የተለየ ሆኖ ነው ያገኘሁት።
አዎ፣ በደንብ አይቼው ነው የላኩት። ማሽኑም ይሰራል።
ማሽን አይሳሳትም እንዴ?
Control አልፏል።
ተመስገን። ከዚህ በፊት መተህ አታውቅም?
በፍጹም የመጀመሪያ ነው።
ስትታይ ግን የሆነ ሰርግ ግብዣ የምትሄድ እንጂ ታመህ የመጣ አትመስልም።
አይደል? ደግሞ ከነጋ የመጀመሪያ ታካሚ ነው የመሰለኝ።
ይኸው እያየኸኝ አይደል?
በጠዋት መጥቼ ነው ወረፋ ያዝኩት። In fact ልጆች እንዲይዙልኝ ነው ያደረግኩት።
ለምን?
አንተን ለማግኘት ነው።
ሌላ ሐኪም ሊገጥም ይችል ነበር እኮ።
አንተን እንድትደርሰኝ ማድረግ ይህን ያክል ከባድ ነው ብለህ ነው?
እኔን ለማግኘት ለምን ይሄን ያህል ደከምክ?
ያው አንዱ ሐኪም ከአንዱ ሐኪም እንደሚለይ፣ አንዱ እንደሚበልጥ ወይ እንደሚያንስ ለሁሉም ግልጽ ነው ብዬ ነው።
Anyway ምንድን ነው የሚያመህ?
ትላንት በትርፍ ሰዓት የምታክምበት ከፍተኛ ክሊኒክ መጥቼ ነበር፣ ግን አልነበርክም።
ለጊዜው የትርፍ ሰዓት ስራ አቁሜያለሁ።
Of course ለአንተ የትርፍ ሰዓት ስራ ብዙም አያስፈልግህ።
Anyways እኔ ለክርክር ሰዓት የለኝም። ምንህን ነው የሚያመህ?
ምርጥ internist መሆንህን ስለማውቅ ነው እዚህ ድረስ አንተን ፍለጋ መምጣቴ። ግን ለእኔ አይደለም። እኔ አላመመኝም፣ ጤነኛ ነኝ።
እና በአንተ ፋንታ ማን እንዲታከም ነው የፈለገው?
አለቃዬ አቶ ልዑል።
አንተ ባወጣኸው ካርድ እሱ እንዲታከም ነው የፈለገው? ለምንድን ነው የራሱን ካርድ የማወጣው? የት አለ?
እሱ ቤት ነው።
ወንድሜ ልታፌዝ ነው የመጣ?
በጭራሽ እየቀለድኩ አይደለም።
እና ታዲያ ያንተን አለቃ ቤቱ ሄጄ ላክመው?
በሰለጠነው ዓለም እኮ የቤተሰብ ሐኪም የሚባል ነገር አለ። እዚህም እኛም ሀገር ቢሆን ብዙ ሀብታሞች የግል ሐኪሞች አሏቸው።
ነገርኩህ እኮ ለጊዜው የግል ሐኪም መሆን አልፈልግም።
አናግረው። በጣም ብዙ ከከፈለ ለምን አታክመው?
ነገርኩህ እኮ እኔ ለጊዜው የግል ሐኪም መሆን አልችልም። ስላሰባችሁኝ አመሰግናለሁ። ሌላ ሐኪም መፈለግ ትችላላችሁ።
አለቃ የሚፈልገው አንተን ነው።
በጣም አዝናለሁኝ። ሌላ patient ይግባ። ጨረስን ይመስለኛል።
አልጨረስንም። አቶ ልዑልን ታናግረዋለህ። ዶክተር ፋኑኤል ግድ ነው።
ማን ነው የሚያስገድደኝ?
አቶ ልዑል ከፈለገ ልታገኘው ይገባል። በተቻለ መጠን ዘዴኛና ታጋሽ ለመሆን ሞክሬያለሁ። መዛት፣ ማስፈራራት ወይም በአሳቻ ሰዓት ማፈን ያስፈልገኝ ነበር። የተማርክ ሰው ነህ፣ እንግባባለን። አንተ ጋር ጥብቅ ጉዳይ አለን ዶክተር ፋኑኤል። ምሳ ሰዓት ላይ ደውልልኝ። ምሳ አብረን እንበላለን። ስለሰጠኝ ጊዜ አመሰግናለሁ። ምሳው ግድ ነው።
ምን እየሆነ ነው የሮምነሽ? እህትሽ አንቺን አስተኝታ የጠፋችው የት?
አላውቅም።
ውሸት እንደማልወድ ነግሬሻለሁ። ውሸት አልወድም። ስለዚህ ከአሁን በኋላ እንዳትዋሺ። አንቺ ሳታውቂ አእምሮሽን ስተሽ ነው ልብስና ቦታ የተቀያየራችሁት ነው ወይስ ቤትሽ ሄደሽ ልብስሽን ስትቀይሪ ማን አውቅ ይመስልሻል?
አይደለም።
ስለዚህ ለምን እንደጠፋች ታውቂያለሽ ማለት ነው። በፍጥነት መልሽልኝ። ለምን እያሰብሽ ትነግሪኛለሽ?
ለምን እንደጠፋች አላውቅም። ቀይርኛለች፣ ቀየርኳት።
እንዴት?
ምን ነው ድንገት ምን ሆንሽ?
ደግፊና መታጠቢያ ቤት ውሰጂኝ። አውልቂ አውልቂ። ለምን አውልቂ? እንቀያየራለን።
ወስጄ ልተኛ ነው። አዎ።
የት ልትሄጂ ነው?
አሁን አልነግርሽም። ማርያና ጠፍታ እኔ እዚህ መተኛት አልችልም። መጥተው ይገሉኛል።
መቼ ትመለሽልኛለሽ?
አልመለስልሽም። እኔን ሲያጡ የባዘዘውና የልዑል ሰዎች መጥተው አንቺን ይወስዱሻል። ያደረግነውን ሳትጨምሪ ሳትቀንሺ ንገሪያቸው።
እኔን አይገሉኝም?
ምንም አያደርጉሽም።
ይህን ሁሉ መስዋዕትነት የምከፍለው ለምንድን ነው?
እህቴ ስለሆንሽ።
ከወርቁ ታካፊኛለሽ?
የምን አባሽ ወርቅ ነው?
በቃ ይኸው ነው። የት ነው የሄደችው? Hello፣
እንደምን አደርክ አቶ ልዑል? ዶክተር ፋኒን ላናግረው እየወጣሁ ነው።
እኔም የሮምነሽን እያናገርኳት ነው። ሕዝቅያስ ከሆስፒታል ጠፍታለች።
ምን? አይደረግም። ማለት እንዴት ሊሆን ይችላል? 24 ሰዓት እያስጠበቅናት
የማሪያና ከቤቷ መሰወር አስበርጓት ሊሆን ይችላል። ፋኑኤል ጋር ምን አደረገ?
ምሳ ሰዓት እንዲያገኘ።
የሮምነሽ
አቤት።
ባልደረባዎቼ ወደ ቤትሽ ያደርሱሻል።
እሺ።
ከዛ በፊት አንድ ጥያቄ መልሽልኝ።
እሺ።
እህትሽ አደጋ የደረሰባትን ዕለት ታስታውሻለሽ? ትዝ ይልሻል?
አዎ።
በደንብ አስታውሽ። የዛ ዕለት ተገናኝታችሁ ነበር?
ተገናኝተን ነበር ይሆናል።
ይሆናል አይደለም፣ አስታውሺ። ተገናኝታችኋል።
አይ
እንዴት ነው ተክላይ?
ታዲያስ
አለ
ምን ነው ብቻህን?
ፈልጌው ነው።
ምን ነው ምን ሆነሃል?
ምንም
ምንም ሳትሆንማ እንደዚህ ፊት ጭጋግ አይሆንም። እነ ማዚ እዚህ ያለን ብለው የነበረ ምናልባት ውስጥ ከሆኑ እንቀላቀላቸው።
thanks። እኔ እንኳን ወደ ስራ መመለስ አለብኝ።
ምነው ችግር አለ?
የለም ጠዋት የመጀመሪያ patient ሆኖ የገባው ሰውዬ ምሳ ጋብዞኛል የለም መሰለህ።
ታዲያ ምን አለበት? በሕክምና ተደስቶ ወይም ረክቶ ሊሆን ይችላል። እምቢ ወይም እሺ ነው። ከዛ ውጭ ምን ሊሆን ይችላል?
በሕክምና ረክቶ አይደለም። ምክንያቱም አልታከመም። ያልታከመው ደግሞ ስላልታመመ ነው።
ምንድን ነው የምታወራው?
እኔ የሚገርመኝ እሱ አይደለም። ሌላ የሚገርም ነገር ልንገርህ፣ ምሳው ግዴታ ነው። በቃ ግዴታ ነው።
እውነትህን ነው?
ሙት
ምንድን ነው ጉዳዩ?
አላውቅም። ምሳ ሰዓት አልደርስ ብሎኝ እየጠበቅኩ ነው። ጋባዤ ኮስተር ብሎ ቀጭን ትዕዛዝ ነው ያስተላለፈልኝ። በሱ ተገርሜና ሀሳብ ገብቶኝ ያገኘኝ አንተ።
ምን ሊሆን ይችላል?
I have no idea።
በቅርብ ጊዜ በአንተ ስር የታከመ የሞተ patient አለ?
የለም
ምናልባት በዛ የተበሳጨ ዘመድ ካለ ብዬ ነው። Okay, anyways ምሳው ጋር ትሄዳለህ?
ነገርኩህ አይደል እንዴ? ግዴታዬ ነው። በቃ መሄድ አለብኝ።
ብቻ እንዳትሄድ ከፈለግ እኔ አለሁ።
ምንድን ነው የምታስቢው?
ማርያና የት ልትሄድ ትችላለች? ከሆስፒታል ከወጣ በኋላ ሌሊቱንም ቀኑንም ማስበው ይህን ብቻ ነው። የት ልትሄድ ትችላለች?
ለምን ትፈልጊያታለሽ? እሷ ከጠፋች ይገሉኛል ብለሽኛል።
ቤቷ ሄደሽ በደንብ ልታጣሪልኝ ትችያለሽ?
ምን ላጣራልሽ?
ወደ ቤቷ መመለሷና አለመመለሷን፣ በቤት ውስጥ ማን እንዳለ።
ታውቂያለሽ፣ ሰዎቹ ይከታተሉኛል።
ይከታተሉሽ፣ ምንም አያመጡ።
እኔ እዚህ መኖሬን ብቻ ለማንም እንዳታሳውቂ፣ ፍንጭ እንዳትሰጪ። መሸት ሲል ትሄጃለሽ።
እኔ ነኝ፣ ዶክተር ፋኑኤል ነኝ።
ኦ ዶክተር ፋኑኤል sorry።
የት ነው የምመጣው? ወደ ስራ ቶሎ መመለስ አለብኝ።
ለስራ ቅርብ የሆነ ቦታ ላይ ምሳ ተዘጋጅቷል።
እኮ የት ነው?
መኪና ትይዛለህ አይደል?
መኪና እንዳለኝ ታውቃለህ?
አዎ፣
So ስለ እኔ ብዙ ታውቃለህ ማለት ነው።
ብዙም ባይሆን ትንሽ አውቃለሁ።
እንዴ ማነህ? ምንድን ነህ አንተ?
ስትመጣ ብንነጋገር አይሻልም?
እየመጣሁ ነው።
ጥሩ። ብቻህን ነው የምትመጣው?
ብቻዬን ነው። ግን ብቻዬን ባልመጣ ምንድን ነው የሚያስፈራ?
ብቻህን ካልሆንክ ችግሩ ላንተው ነው።
ምሳ እንብላ። By the way የኔ ቤት ነው። ማታ ማታ ቢሆንም ስራ የሚጀምረው ቀን ቀን እኔ ማገልገል ተግባሩ ነው። So ምን እንብላ?
ለምንድን ነው የፈለከኝ?
መጀመሪያ ምሳ እንብላ።
No, no, no፣ መጀመሪያ ለምን እንደፈለከኝ ንገረኝ። አንተ ነህ አይደል የፈለከኝ?
አዎ እኔ ነኝ የፈለጉ።
ቆይ አንተ እኔን አስገድደኸኝ የግል ሐኪምህ ማድረግ የምትችል ይመስልሃል? ማነህ አንተ?
ልዑል እባላለሁ።
ስምህን ነግረኸኛል፣ ግን በምን ስልጣንና መብትህ ነው አንተ እኔን የግል ሐኪምህ የምታደርገው?
የግሌ ሐኪም እንድትሆን አልፈለግኩም።
የላከው ሰውዬ ግን አንተ የግል ሐኪምህ እንደሆን እንደምትፈልግ ነው የነገረኝ።
ተሳስቷል።
ግን ላገኝህ እንደሚገባ ያም ግድ እንደሆነ፣ ምሳ አብሬ እንድበላ ያም ግድ እንደሆነ ነው የተነገረኝ።
መልእክተኛው ዝም ብሎ ሲዘባርክ ነው። በፍቅርና በአክብሮት ምሳ ልጋብዝህ እንደምፈልግ ብቻ ነው የነገርኩት።
የምሳ ግብዣ ዓላማው ምን ነበር?
ባለቤቴ ያለችበትን ቦታ እንድትነግረኝ ብቻ ነው።
ባለቤትህ
ማሪያና።
ማርያምን ደግሞ ማነው ባለቤት ያደረጋት?
Oh okay, sorry። የልጅህ እናት የት ናት?
ምን አውቃለሁ?
ለመጨረሻ ጊዜ ከአንተ ጋር በአንድ ሆቴል ከተገናኛችሁ በኋላ ከዛ በኋላ ጠፍታለች።
እማውቀው ነገር የለም። እናንተን ፈርታ መሰለኝ ተሸፋፍና ትመጣ የነበረው።
እኛን ፈርታ ትሸፋፈናለች?
አዎ መጥፎ ሰዎች ይከታተሉኛል ምናምን ትለኝ ነበረ። ለዛ ነው ተሸፋፍና ትመጣ የነበረው። እናንተ ናችሁ?
No፣ እኛን በፍጹም መጥፎ ሰዎች አትለንም። ተግባብተን ነው የተለያየነው። ብትፈልግ ልጠይቃት ትችላለህ። እርግጥ ምናልባት የምትፈራቸውና የምትሸሻቸው ሰዎች ሊኖሩ ይችላሉ። አሁን ጠፋችብን። የት ናት?
ነገርኩህ እኮ አላውቅም።
ውሸት አልወድም።
እኔም ውሸት ስለማልወድ ነው እውነቱን እየነገርኩህ ያለሁት። ደግሞ አታስፈራራኝ።
አላስፈራራህም። ማድረግ የምፈልገውን ማድረግ እችላለሁ። የምትወዳቸውን ሰዎች ላሳጣህና ልጎዳህ እችላለሁ። የምትወዳቸውን ሰዎች ደግሞ ማወቅ ለእኔ ዓይኔን ጨፍኖ የመግለጥ ያህል እጅግ በጣም ቀላል ነው። ማሪያና የእኔ ንብረት የት እንዳለ ታውቃለች ወይም ይዛ ተሰውራለች።
የምን ንብረት?
ወርቅ የት እንዳለ አታውቅም?
አላውቅም፣
እርግጠኛ ነህ እሷ የት እንዳለች አታውቅም?
አላውቅም።
ለመጨረሻ ጊዜ ስትገናኙ የነገረች ነገር የለም?
እሷ እንደምትጠፋና አንተም ለጊዜው ተሰወር ብላኝ ነበር።
ደውላልህ አታውቅም?
አታውቅም።
ባዘዘው አላገኘህም?
ማን ነው ባዘዘው?
እመነኝ ያገኘሃል። ወርቁ የኔ ነው ባይ ነው። አጭበርባሪ ነው። ማሪያናን እንዳገኘሃት ከማንም በፊት ለእኔ ታሳውቀኝ
ከፈለግ
እፈልጋለሁ። በፍጹም ለባዘዘው ወይም ለሱ ሰዎች እንዳትነግራቸው። በዚህ ከተስማማን በእኔ በኩል ምንም አይነት ችግር ወይም አደጋ አይገጥምም። ዋሽተኸኝ ከሆነ አሊያም አሁን ከተስማማንበት ውጭ ካደረግክ ግን በራስህ ላይ ነው የምትፈርደው። አሁን ምሳችንን እንብላ።
ተነጫንጮ ተነጫንጮ ተኛ። ለምንድን ነው ጡጦን እምቢ ያለው እትዬ?
ሰሞኑን ምንም የምግብ ፍላጎት የለውም። ምን እንደማደርግ እንጃ።
ምናልባት ቤቱ ስለተቀየረበት ልጆቹ እኮ ተለመዱት ቤት ሲወጡ ወስፋታቸው ቁልፍ ይላል።
ይሆናል ምን ማድረግ እችላለሁ? ሲላመደው ይለቅ ይሆናል። ይልቅ ፓምፐርሱ እያለቀበት ነው። ለዛሬ እንኳን የሚያሳድረው ያለ አይመስለኝም።
አለቀበት አላወኩም። ታዲያ እዚህ ግድም ሱቅ ካለ ገዝቼ እመጣለሁ።
አንቺ ሲነግሩሽ አይገባሽም? ከዚህ ግቢ በምንም ምክንያት መውጣት አይቻልም አላልኩሽም? ስንቴ ልንገርሽ? ታዲያ ለምን ሀገር ጥግ ድረስ መተን ተደበቅን? በይ አሁን ሂጂ የሰዎቹ ልጅ ጥሪልኝ ትግዛልኝ። እኔና አንቺ በምንም ምክንያት እግራችን ከግቢ መውጣት አይችልም።
ከስራ ሰዓት በኋላ ላገኝ እችላለሁ?
ስንት ሰዓት ላይ?
እሺ አትቸገር፣ ተወው በቃ።
No እንዴ አልችልም አላልኩም። በኋላ ስንት ሰዓት ላይ ነው ያልኩት። አንድ የምደርስበት ጉዳይ ስላለ ሰዓቱን ልንገር ብዬ ነው።
ከሄድክበት ቦታ ትቆያለህ?
አይ የምሄድበት እንኳን ነገር አያቆየኝም፣ ግን መንገዱ ትንሽ ረዘም ያለ ነው። ያቺ ባለፈው የነገርኩ አበባ የምትባል ልጅ እሷ ጋር የምደርስበት ጉዳይ አለኝ።
አዎ ነግረኸኛል።
ከዛ በኋላ ነፃ ነኝ። በኋላ መገናኘት እንችላለን።
እሺ thank you።
አይ ተኝተዋል ማዘር።
ተኛች እንዴ? እንዴት ነሽ?
እንዴት ነህ?
አለሁ። ወደ ቤት አልሄድሽም እንዴ?
ዛሬ እኮ ተረኛ አዳሪ ነኝ።
አዎ duty ላይ ነሽ?
አይ የሆስፒታል እኮ አይደለም የማዬ
እማዬ
የማማ የወይዘሮ ማተቤ
የኔ እናት ነው እንዴ እናት ያልሽው?
ምን አለበት የእኔስ እናት አይደለም እንዴ?
እናቴ ስትያክል ልቤ ለሁለት ነው ስንጥቅ ያለው። Thank you ቆየ።
በቃ ሂድ ወደ ቤት።
ተረኛ ነኝ ያልሽው እማዬ ጋር ለማደር ነው እንዴ? ነው ይበቃሻል። ከዚህ በላይማ እንድትቸገሪ አልፈልግም።
አልተቸገርኩም።
አይሆንም አልኩሽ እኮ።
ደክሞሃል፣ ወደ ቤት ሂድ። እማማ እዚህ እስካሉ ድረስ ደግሞ አንድ ቀን አንተ አንድ ቀን እኔ ነው የምናድረው። አትጨቃጨቀኝ። አሁን ሂድ በቃ።
ቆየ ቆይ፣ እሺ አንቺ ለምንድን ነው የምትሰቃየው?
እኔ አልሰቃይም። ያንተን ችግር እየተካፈልኩልህ ነው። አንተ አልተዋጠልህም፣ አላመንከኝም እንጂ እወድሃለሁ። አሁንም።
እሷ ማን ናት?
ነግሬሃለሁ እኮ ተክላይ፣ ባለፈው ልጅ ወልጄልሃለሁ ምናምን ያለችኝ ሴት ናት።
ምንድን ነው የሆነችው?
እሷማ ምን ትሆናለች? እኔን ነው እንጂ ጦስ ውስጥ የከተተችኝ። ስማ ቆይ ተክላይ፣ መንግስት ባለበት አገር ራሳቸውን እንደ መንግስት የሚቆጥሩ ሰዎች እንዳሉ ታውቃለህ?
እንዴት ማለት?
ና ይለዋል፣ መሄድ ግዴታ ነው። ምሳ ይጋብዘዋል፣ ምሳ መብላት ከእነሱ ጋር ግዴታ ነው። ያን አድርግ ይሄን አድርግ ይለዋል። እሱን አላደርግም እምቢ የምትል ከሆነ ምን እንደሚያደርሱብህ ይነግረዋል።
እውነትህን ነው?
ዛሬ ሁለቱን ፊት ለፊት አግኝቻቸው ነበረ። ሁለቱም ጋሻ ጃግሬዎች አሏቸው። ያ ባዘዘው የሚባለው ሰውዬ physically ሊመታ ሁሉ ይዳደዋል። በቃ ለሰው ክብር የሚባል ነገር የላቸውም። ገንዘብ ስላላቸው ብቻ የፈለጉትን ነገር ማድረግ የሚችሉ ነው የሚመስላቸው። ይሄ አበሳጨ።
ምንድን ናቸው?
ምን አውቃለሁ? ሀብታሞች ናቸው፣ የቢዝነስ ሰዎች ነን ነው የሚሉት። በዛ ላይ ጉልበተኞች ናቸው።
ቆይ ከአንተ ምንድን ነው የሚፈልጉት?
ሴትዮዋን አምጣ አለበለዚያ ወየውልህ። ማሪያና
ቆይ እሷ ጋር የሚፈልጉት ነገር ምንድን ነው?
ብዙ ሚሊዮን ብር የሚያወጣው ወርቅ ይዛብን ጠፋች። እሷን ካላመጣት በአንተም ላይም በምትወዳቸውም ሰው ላይ እንደርሳለን ነው የሚሉት። ቆይ ይሄ አስፈራ።
እና ምን ማድረግ እንዳለብኝ እንድትነግረኝ ነው አሁን የቀጠርኩህ። እንዴ ጨንቆኛል በጣም።
አትፍራ፣ ምንም ችግር የለም። አሁን ከዚህ እንደወጣው አንድ የማነጋግር ሰው አለ። ሁሉንም ነገር ለእሱ ነግረዋለሁ። ምንም ችግር የለም።
ወይ
አይዞህ።
አሰምኝም እንዴ መልካም፣ ሆስፒታል ለማድረው ልመጣ አልችልም። እና ነገ ሰኔ 30 የሆነስ እንደሆነ ሰርቲፊኬቷን ለመቀበል የግዴታ እኔ መገኘት አለብኝ። አንቺ ወይም አብራችኋት ሄዷ። የምን ችግር? የቱ አጎቷ?
ጓደኛዬን ሰዎች እያሳደዱት ነው። አደጋ ላይ ነው ያለው። አሁን ታስጠልልኛለህ ወይስ አታስጠልልኝም? እኔ ስለ ወርቁ ጉዳይ አይደለም፣
ጓደኛህን ከማንኛውም አይነት አደጋ እናስጥለዋለን። በዚህ ቃል እገባልሃለሁ። ግን እስቲ ንገረኝ፣ ስለምን አይነት ወርቅ ነው የምታወራው?
In millions ስለሚያወጣ ወርቅ።
እርግጠኛ ነህ?
እኔ ጓደኛ የነገረኝን ነው የነገርኩህ። እኔ አላየሁት፣ እንዴት እርግጠኛ መሆን እችላለሁ?
ስለዚህ ጉዳይ ለማንም እንዳታወራ ተጠንቀቅ። ፌዴራል ፖሊስ የሚያድነው ብዙ ወርቅ እንዳለ አውቃለሁ።
እሱ ያንተ ስራ ነው። አሁን የጨነቀኝ እኔ የጓደኛ የፋኑኤል ጉዳይ ነው።
ነገ ጠዋት አወራዋለሁ።
ጥሩ ልቅጠርልህ፣ ጠዋት ስራ ስለሚገባ መንገር እችላለሁ።
ችግር የለውም። እኔው ራሴ ቢሮ ሄጄ አናግረዋለሁ። ብቻ እኔ እንደምመጣ ንገረው።
አቤት፣
ለጥያቄ ፈልገን ነው።
አልገባኝም።
የህግ ሰዎች ነው።
ብትሆኑስ ታዲያ?
ቢሮ ሄደን እናገር።
ሰውን እንደ ዕቃ ብድግ አድርጋችሁ ይዛችሁ መሄድ የምትችሉ ይመስላችኋል?
ካስፈለገ ደብዳቤ ያለን የፍርድ ቤት
ቢሆንስ እሱ
እሺ፣ አሁን መሄድ እንችላለን።
ስልክ መደወል እችላለሁ?